ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ የምንሰራው እንደዚህ አይነት ጆሮ ጌጦች ናቸው። ያው ለየት ያሉ ጆሮ ጌጥ ናቸውና እነሱ እንዴት እንደምንሰራ አሳያችኋለሁኝ። ያው mix ስላረኩኝ ከዚህ በፊት ቪዲዮ ስላሳየኋችሁ እንዴት mix ማድረግ እንዳለባችሁ እሱን ዛሬ part ዘልየዋለሁኝ። Mix ካረግን በኋላ mold ኤ ላይ አስቀምጣለሁኝ። Clear የሆነ epoxy፣ ምንም አይነት color የለውም። ለዛ ነው ውሃ ነጭ የመሰለ ነገር የሚታያችሁ። ከዛ በኋላ እነዚህ የ fruit flavor sticker ኦች አሉኝና እነሱን አድርጋለሁኝ። የተለየ color ስለሆነ እነሱን መርጬ የብርቱካን አይነት የሚመስሉ ናቸው። ደስ ይላሉ። በኋላ ሲያልቅ ያምራሉ። እነሱን mold ኦች ውስጥ አስገባለሁኝ። ይህ ደግሞ በሌላ color ነው። ያምራሉ። ለየት ለየት ያሉ ናቸው flavor ኦቹ ማለት ነው። እና በእንደዚህ በሶስቱ ነው መስራት የፈለግኩት mold ኡ ላይ። ያው እንትኑ mold ኡ አንዷ shape አንድ ጊዜ ነው ያለችው እና ሁለት ጆሮ ጌጥ ለመስራት ሁለት ጊዜ ነው የምሰራው ማለት ነው። ከደረቀ በኋላ አንስቼ ድጋሚ ደግሞ በሌላ ከ24 ሰዓት ከደረቀልኝ በኋላ በማግስቱ ማለት ነው ሁለተኛዎቹን እንሰራለሁ ማለት ነው። አሁን ደርቀዋል። ያደረቁትን አሳያችኋለሁ። እነዚህን ይመስላሉ። ከዚህ በኋላ ጆሮ ጌጦችን ነው የምናደርገው። እያንዳንዱ ክብም አለውና ማንጠልጠያዋን አብረን እናስገባለን ማለት ነው። ያው ፈጠን ፈጠን የማደርገው ያለው ቪዲዮ እንዲሆን ቶሎ እንዳይዘገይባችሁ ነው። እነዚህን ካስገባን በኋላ ሁሉም ላይ እናደርጋለን። ሶስቱም ላይ። ያው ያንደኛው መጀመሪያው ሰርቼው ስለነበረ ለሁለቱ 2 ቀን ማለት ነው የሚፈልገው። አንድ አይነት mold ላይ ቢሆን ኖሮ በአንድ ቀን ያልቅ ነበረ። ስለዚህ እናንተ እንደዚህ አይነት መግዛት ከፈለጋችሁ አንዱ mold አንዷ ጆሮ ጌጥ አይነት ማለት ነው እዛ mold ላይ ተመሳሳይ ላይ መኖሩን check አድርጉ። እኔ እንደዛ መጀመሪያ ስላላወቅኩ ነው ይሄንን mold የገዛሁት እንጂ አሉ ተመሳሳይ ሁለት ሁለት የያዘ mold ያለው አለ ማለት ነው። So እንደዛ ብታደርጉ ያው የተሻለ ነው የሚሆነው። ምክንያቱም አንዳንዴ color ያላቸው ነገሮች ሲሰሩ አንዱ mix ዛሬ የመጣው color ነገ ራሱ perfect ሆኖ ላይመጣ ይችላል። ለዛን ጊዜ ትቸገራላችሁ። ይሄ እንኳን ብዙም አያስቸግርም clear ስለሆነ ማለት ነው። So እንደዚህ አይነት ማስቀመጫዎች ላይ እናደርጋቸዋለን። እንዴት አያችሁት? እስቲ comment ላይ ጻፉልኝ። I think በእኔ ያማምራሉ፣ ቆንጆ ናቸው። የእናንተን ሀሳብ ግን ንገሩኝ። Bye።